እዚህ ጋር ምንድን ነው እነዚህ ነቢዩ እያለ ያለው ነገር ከኔ አገልግሎት ውጭ ነው። ግን አንተ ካልክ ግን ነገር ይቀየራል። አንተ ተናገር እንጂ የደረቀ ማህፀን ይወልዳል። አንተ ተናገር እንጂ ብኩንነት ወይም ደግሞ መባከንና ችግር ከነሱ ላይ ይነሳል። ግን ብቻ አንተ ምን አድርግ? ዛሬ እግዚአብሔር ራሱ ይናገራችሁ ወዳጆቼ። ብዙ ነገር እኮ ሰምተን ችግሩ ፈቅ አላለም፣ ተራራው ነቅነቅ አላለም አይደለ? ብዙ ነገር ሰምተን ወዳጆቼ እልፍ ማለት አልተቻለም አይደለ? ዛሬ ግን ሲናገር የሚያምርበት፣ የሞተን በሕይወት የማኖር አቅም ያለው፣ ተራራውን ተነቀል ሲለው የሚነቀል የስራው ጌታ እግዚአብሔር እንደዚህ ይላቸዋል፣ የእናንተ ነገር ከተቀበረበት ይወጣል። እና የመጀመሪያው እዚህ ጋር ነው። እግዚአብሔር አምላክ ተናገር አለው። ስለዚህ የመጀመሪያው ስታዩ የወደቀው ነገር የእግዚአብሔርን ቃል ሰማ አይደል? እስኪ እጃችሁ ብድግ አድርጉና ዛሬ ማታ ነገሬ በሉ፣ ችግሬ በሉ፣ እስኪ ከፍ አድርጉ ድምጻችሁን። የኔ ነገር በሉ፣ እስኪ ችግሬ በሉ፣ እስኪ እግዚአብሔርን ይሰማል በሉ። ይኸው ጓዳሽ ይሰማል ዛሬ። አልሰማም ቢል እግዚአብሔር እንደዚህ ይለዋል፣ አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ እንዳለ እመነኝ፣ ዛሬ ማታ የገዘፈው ተራራ ሜዳ ይሆናል። የቆመው አልሄድም አላስኬድም ብሎ በር የዘጋውን እግዚአብሔርን ይሰማል፣ እግዚአብሔር ይናገረዋል። ይሄ ማታ ድርቀት ወደ ልምላሜ ይቀየራል። እግዚአብሔር የተባረከ ይሁን። ደርቀናል፣ ወድቀናል የምትሉ፣ በተስፋ መቁረጥ ሰይጣን አስቀምጧችሁ ከዚህ በኋላ ሕይወት የለም፣ ትንሣኤ የለም፣ ከዚህ በኋላ መለምለም የሚባል የለም፣ መነሳት ማሸነፍ የለም እያለ ጠላት የሚናገራችሁ ሰዎች እነግራችኋለሁ፣ የጠላት ድምፅ ከአየር ላይ ይበተናል። ሟርተኛ የተናገረው፣ ደብተራ የተናገረው፣ በሕይወታችሁ ላይ ሞት እንጂ ሕይወት የለም እያለ ጠንቋይና መተተኛ የሚናገርባችሁ ሰዎች፣ በስራችሁ፣ በሕይወታችሁ፣ በትዳራችሁ፣ በቢዝነሳችሁ ላይ ጠላት attack እያደረጋችሁ ያለ ሰዎች እመኑኝ፣ ይሄ ማታ እግዚአብሔር እንደዚህ ይላል፣ የደረቁ አጥንቶች እግዚአብሔርን ቃል ይሰማሉ። በደንብ አድርገው ይሰማሉ። እግዚአብሔር የተባረከ ይሁን። አንደኛ ነው። ሁለተኛ የእግዚአብሔር ቃል ሲናገር ይኸውላችሁ በዚህ ክፍል ላይ ሁለተኛ የምታነሱት እግዚአብሔር ይናገር እንጂ የወደቀ ብቻ አይደለም፣ የሞተ ይንቀሳቀሳል። እንዳዘዘኝም ትንቢትን ተናገርኩ፣ እነሆ ድምፅ ሆነ። ምን ሆነ? አያችሁ፣ ዛሬ በኢየሱስ ስም ግዑዝ የሆነው ድምፅ ይሆናል። ሞት የሆነው ሕይወት ያብባል። ድምፅ ሆነ። ከዚያም ከዚህም ከአራቱም አቅጣጫ ድምፅ ሆነ። ለምን ተናግሯል? እግዚአብሔር ሲናገር ድምፅ ይሆናል። እግዚአብሔር ሲናገር ነገር ይቀየራል። እግዚአብሔር ሲናገር የሞተው በድን የሆነው ነገራችሁ ይቀየራል። እና የገረመኝ ነገር እንደዚህ ነው ያለው፣ እንዳዘዘኝ ትንቢትን ተናገርኩ። ልክ ስናገር አለ ከዚህ አቅጣጫ ከዚህም አለ ከየአቅጣጫው አለ ከየቦታው አለ ድምፅ ሆነ። ለምን ሞት ነበር መጀመሪያ፣ ጸጥ ያለ ነበር፣ ሽንፈት ነበረ፣ ጸጥ ያለ የሙታን ጉባኤ ነበረ፣ ምንም ተስፋ የማይታሰብበት፣ ኪዳን የማይታይበት፣ የህይወት ሽታ የማይሸትበት፣ ጠረኑ የገማ የሞተ የወደቀ የተጣለ የነበረው ስፍራ አሁን ግን ቃል መጥቷል፣ ድምፅ ሆኗል። እስኪ ቃል መጣ በሉ፣ ድምፅ ሆኗል በሉ። እመኑኝ፣ በኢየሱስ ስም ነገራችሁ ድምፅ ይሆናል። ሁለተኛው እዚህ ጋር የምታዩት እግዚአብሔር ይናገር እንጂ ነገራችሁ ምን ይኖረዋል? ድምፅ ይኖረዋል። እና እንዳዘዘኝ ግን ትንቢት ተናገሩ እናንተ የደረቃችሁ አጥንቶች። መቼም ደረቅ ማለት ምንም ማድረግ አይቻልም፣ ደረቅ ነው አይደል? በዚህ ዓመት ነገሬ ደረቅ ነው፣ ነገሬ ልምላሜ አልነበረውም የምትሉ ሰዎች በደንብ አድርጋችሁ ስሙ። የጌታ ቃል እንደዚህ ይላችኋል፣ የደረቀው በድርቀት አይቀጥልም። የደረቀ ነገር ይዘሽ አትገቢም ወደሚቀጥለው ዓመት። የደረቀ ነገር የሞተ ነገር ይዘህ አትገባም። አንተ በሞተ ነገር ነገርሽ አይቀጥልም። ደርቋል፣ አዎ እውነት ነው። ወድቀሻል፣ አዎ እውነት ነው። ነብዩ ያየው ነገር እውነት ነው። አንተ ነብዩ ምንድን ነው? ደርቀዋል። እሺ በጣም መድረቅ ብቻ አይደለም አለ፣ በዝተዋል አለ። ሸለቆ ውስጥ ናቸው። እንዴት ሊወጡ፣ እንዴት ሊሰበሰቡ፣ እንዴት ሰራዊት ሊሆኑ፣ እንዴት ሊቆሙ፣ እንዴት ሊከማቹ፣ እንዴት በአንድነት ሊያብሩ ይችላሉ? አይሆንም ሲለው እግዚአብሔር ግን እንደዚህ ያለው እኔ ብያለሁ ይሆናል አለ። በኢየሱስ ስም የደረቀ ነገር ይዛችሁ አትገቡ። የሞተ ነገር ይዛችሁ አትገቡ። ሕይወት የሌለው ነገር ይዛችሁ አትገቡ። እመኑ፣ ይሄ ማታ የእናንተ ማታ ነው። ስለዚህ እንዳዘዘኝ ትንቢት ተናገር። እግዚአብሔር ይናገር እንጂ ምን ይሆናል? ድምፅ ይሆናል። የገረመኝ ልክ ይህን ተናግሮ እንዳበቃ ድምፅ ሆነ ይላል እና በጣም የሚገርመው ነገር እንደገና እግዚአብሔር መጣ እንደዚህ ያለው የሰው ልጅ ሆይ አለ፣ ለእነዚህ አጥንቶች ማለት ነው። አሁን ደግሞ ለእነዚህ ድምፅ ለሰሙ፣ አሁን ለተከማቹ ለእነዚህ አጥንቶች ደግሞ ቃል ትናገራለህ። ድምፅ ሆነ፣ ምን ሆኑ? ተከማቸ። ማለትም እዛ የነበረው ወደዚህ ቀረበ። ከምስራቅ አንደኛው፣ ከሰሜን ሌላኛው፣ አንደኛው ከደቡብ፣ አንደኛው ከመሃል፣ ብቻ የተበታተነው ተሰባሰበ። ለምስጋና ትሰበሰባላችሁ። የተበተነ ነገራችሁ ይሰበሰባል። ጠላት የበተነባችሁ ነገር እመኑኝ በዚህ ቃል ይሰበሰባል። ነገሬ ተበትኗል፣ ወድቋል፣ የኔ ነገር ተበታትኖ ባተሌ ነኝ፣ የባተሌ የመንከራተት ህይወት ነው የምኖረው የምትሉ ሰዎች አንድ አዋጅ አውጃለሁ። የተበተነው ይሰበሰባል። እስኪ ይሰበሰባል። እግዚአብሔር ይናገር እንጂ ይሰበሰባል። ልዑል ትእዛዝ ያውጣ እንጂ ያንቺ ነገር ይሰበሰባል። እና ተሰበሰበ። ከዚያ ቁርበት ወጣ። ከዚያ በኋላ ጅማት ተዘረጋ። አየ፣ ተገረመ። ኧረ የሚገርም ነው አለው። እነግራችኋለሁ ዛሬ ተስፋችሁ አካል ይለብሳል። እስኪ ተስፋ ብቻ አይሆንም አካል ይለብሳል የሚል ሰው አሜን ይበለኝ። የኔ ነገር አካል ይለብሳል በሉ። ይኸውላችሁ ጠላት እያየ የእናንተ ነገር ላይ እግዚአብሔር ቆርበት ያወጣበታል። የእናንተ ነገር እንደገና ውበት ያገኛል። የእናንተ ነገር እንደገና መዋብ መነሳት ይጀምራል። ያ የወደቀው የተጣለው ሕይወት አልባ ነው የተባለው ተስፋ የለውም የተባለው ያ የእናንተ ነገር እንደገና ይነሳል። አሜን በሉ። ነገራችሁ ይነሳል። ስለዚህ እንዳዘዘኝ ትንቢት ተናገርኩ አለ። ተነሱ። የሚገርመው ነገር እንደገና የሰው ልጅ ሆይ አለ። አሁን ደግሞ አለው እንደገና ትንቢት ተናገር አለ። ለነፋስ ትንቢት ተናገር። ለማን? አሁንም ድምፅ አመጣ ተናገረ። ንፋሳት ሆይ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ። ምን ያደርጉት? በኢየሱስም የተገደለ በሕይወት ይኖራል። እና የተገደሉት በሕይወት ይኖሩ ዘንድ ተናገር አለኝ። ልክ እንዳዘዘኝም ትንቢት ተናገርኩ ይልና እንደገና ይላል ንፋስ መጣ፣ የተገደሉት በሕይወት ይኖሩ ዘንድ ደግሞ ገባባቸው ይልና እንደዚህ ይላል ቁጥር 10 ላይ እነሱም ታላቅ ሰራዊት ሆነው በእግሮቻቸው ቆሙ ይላል። ዛሬ በእግራችሁ ትቆማላችሁ። የሚያንገዳግዳችሁ ጽዋ ከእጃችሁ ላይ ይደፋል። እያንገዳገደ እንዳትቆሙ፣ እንዳትጸኑ፣ እንዳትበረቱ፣ ኪዳናችሁን እንዳታቅፉ፣ ቃላችሁን እንዳትቀበሉ፣ ትንቢታችሁን እንዳይፈጸም ያደረጋችሁን እግዚአብሔር ዛሬ ማታ ይገስጸዋል። ነገራችሁ በሕይወት ይኖራል። እስኪ የኔ ነገር በሕይወት ይኖራል አምናለሁ በሉ እስኪ። ይሄ ማታ የኔ ነው በሉ እስኪ። እግዚአብሔር ነገርን ይቀይረዋል በሉ። በጌታ በኢየሱስም ዛሬ እንደዚህ ይላችኋለሁ፣ እግዚአብሔር ምስክሬ ነው። የተገደለ የሞተ የያዛችሁ ሰዎች ጌታ miracle በሕይወታችሁ ላይ ያደርጋል። እግዚአብሔር አነጋጋሪ ታምራትን ያደርጋል። እቺ የእግዚአብሔር እጅ ናት እስኪባል ድረስ ይጎበኛችኋል። የተበተኑ ተነስተዋል፣ እግዚአብሔር ሕይወት ዘራባቸው እስኪባል ያንቺን ነገር እንደገና እግዚአብሔር ስምሽን ለነፋስ ለአደባባይ ይሰጣል። መውደቃችሁን መሸነፋችሁን የሰሙ እንደገና መነሳታችሁን ሰምተው ለምስጋና ወደ እናንተ ይመጣሉ። አሜን በለኝ። መውደቅና መዋረዳችሁ ብቻ አይሰማም፣ እንደገና መነሳታችሁ ይሰማል። የኔ መነሳት ይሰማል የሚል አሜን ይበለኝ። እመኑኝ፣ ይሄ ትንቢት ይፈጸምባችኋል። የማን እጅ? የእግዚአብሔር እጅ በላዬ ላይ ነበረች። ከዛ እግዚአብሔር በመንፈሱ አወጣኝ እና ተናገር፣ ተማርከዋል፣ በጠላት ቁጥጥር ስር ወድቀዋል፣ ተስፋ የለም ብለዋል። በዚህ በግዞት ምድር ነው የምንሞተው የምናልቀው ብለዋል። ያ ኤርምያስ 29 ላይ የእግዚአብሔር ቃል እንደዚህ የሚል አለ። 70 ዓመት በባቢሎን በተፈጸመች ጊዜ መልካሚቱን ቃሌን እፈጽምላቸዋለሁ የሚለው ቃል እስኪዘነጉት ድረስ ሆኗል። መከራ የተስፋ ቃል ያስጥላል። ታውቃላችሁ፣ መከራ ትንቢት ያስረሳል። መከራ የእግዚአብሔር ጉብኝት የሌለ እስኪመስል ድረስ ያደርጋል። መከራ በጣም አደገኛ ነው። ሰዎቹ መኖሪያቸውንም መቀበሪያቸውንም እዛ አድርገዋል እና ትተውታል። ከዚህ በኋላ ጉብኝት፣ ከዚህ በኋላ ልምላሜ፣ ከዚህ በኋላ የእግዚአብሔር ፕሮግራም አይታሰብም ብለዋል። ነገር ግን እግዚአብሔር መጣ። ማን መጣ? እስኪ መጣ በሉ። መጣና ምን አላቸው? እናንተ ሰዎች አላቸው፣ በዚህ ባፈራችሁበት ምድር አፍራችሁ አትቀሩ፣ በተዋረዳችሁበት ምድር ሞት አይገጥማችሁም። እንደው ምን አላቸው? ባፈራችሁበት ምድር እንደገና ለምስጋና አደርጋችኋል። እነግራችኋለሁ፣ ታፔላችሁ ይቀየራል። ጠላት የሰጣችሁ የውርደት ታፔላ ከመስሪያ ቤታችሁ ላይ ይነሳል፣ ከቤታችሁ ላይ ይነሳል።
በቀድሞ ታፔላና በቀድሞ ወዳጆቼ ወይ ነገርና መለዮ ጠላት አጣብቆ የጥፋትና የውርደት ካባ ያጠለቀባችሁ ሰዎች፣ በቃ አለቀ፣ ተስፋ የለም፣ ነገሬ ደረቀ፣ አይለመልምም ያላችሁ ሰዎች እመኑኝ፣ ይሄ ማታ እግዚአብሔር ያልሰጣችሁ ታፔላ ይነሳል። እግዚአብሔር ለውጥን ያደርግላችኋል። በሕይወታችሁ እንደገና ክብር ይመጣል። ይኸውላችሁ ነብዩ ይገርማል። ሁለተኛ ነገሥት ላይ ሄዳችሁ ስትመለከቱ ምዕራፍ 7 ላይ የእግዚአብሔር ቃል በዛ እንደዚህ ይላል መጽሐፍ ሲናገር፣ በሰማርያ እጅግ በጣም ረሃብ ጸንቶ ነበር እና የመጽናቱ ጉዳይ ደግሞ ሰዎችን ይገርማችኋል፣ ሰው ልጁን ቀቅሎ እስኪበላ ድረስ፣ የአህያ ኩስ በ50 ብር እስኪሸጥ ድረስ፣ ሰዎች ካልተገባቸው ከተሰጣቸው ምግብ ይልቅ ያልተገባ ምግብ እስኪበሉ ድረስ፣ እስኪወድቁ ድረስ ረሃብ ጸንቶ ነበረ እና የረሃቡ ብርታት እምነት እንዳይኖራቸው ብቻ አይደለም ያደረገው። ወዳጆቼ ወይ ምንም አይነት ተስፋ ጭላንጭል እንዳይመለከቱ አድርጓቸዋል። ስለዚህ ኤልሳ ግን መጣና እንደዚህ ያላቸው፣ የእግዚአብሔርን ቃል ስሙ፣ ነገ በሰማርያ አንድ መልካም መስፈሪያ ዱቄት በ2 ስቅል ብር ይሸመታል፣ ይሄም በእግዚአብሔር ዓይን ቀላል ነው። ነገ ታምራት ይሆናል። እመኑኝ፣ የዛሬው ረሃብ ነገ በጥጋብ ይቀየራል። አያችሁ፣ ሁሌ የእግዚአብሔር ሰው ሲናገር ትንቢት ነው እና ምን አለ? ነገ ያለው ነገር አይቀጥልም። ዛሬ ያለው ነገር ነገ ምን አያደርግም? አይቀጥልም። እስኪ እንደዚህ በሉ፣ አይቀጥልም። አዎ፣ ዛሬ እየተሽለኮለክሽ፣ እየተሰደድሽ፣ እየተበደልሽ ይሆናል የምትኖሪው። ዛሬ ሰው ፊቱን አጨልሞብሽ ይሆናል። ዛሬ ነገር ጨልሞ ፀሐይ ጀንበር አጥለቃ አዘቅዝቃብሽ ይሆናል። ዛሬ የተስፋ ብርሃን አጥተሽ ይሆናል። እመኚ፣ ነገር ባለበት አይቀጥልም። እግዚአብሔር የታምራት አምላክ ታምራት ያደርጋል። ነገራችሁ ይቀየራል። የኔ ነገር ይቀየራል የሚል እስኪ አሜን ይበል። እና ምን አለው ነብዩ? ይውላሉ ነገ በሰማርያ ታምራት ይሆናል። እስኪ የምታምኑ ከሆነ እጃችሁን ብድግ አድርጉና በዚህ አልቀጥልም በሉ። ነገ ይቀየራል በሉ። ለውጥ አለ በሉ። እስኪ እመኑ፣ በኢየሱስ ስም ለውጥ አለ። የምታምኑ ከሆነ ይሄ ማታ የእናንተ ጊዜ ነው። እመኑኝ፣ እግዚአብሔር ለውጥን ያደርጋል። እንዴ በድርቀት ኖራችሁ በድርቀት አትሞቱ። እግዚአብሔር የልምላሜ አምላክ ነው። ነገር ለመቀየር እግዚአብሔር የቀጠረው ቀን ይሄ ማታ ነው። ይኸውላችሁ እግዚአብሔር ሲናገር ማለት ነው ችግራችሁን ብቻ አይደለም፣ እግዚአብሔር ፍጻሜያችሁን ጭምር እግዚአብሔር ይናገራል። ለችግራችሁ ግሳጼን ያመጣል። ለጉብኝታችሁ እግዚአብሔር በረከት ያመጣል። ወዳጆቼ ወይ የተዘጉ ነገሮች ይከፈታሉ። ድርቀት ወዳጆቼ አይሆንም። እነግራችኋለሁ። የደረቀ ነገር ይዛችሁ የምትመላለሱ፣ የደረቀ ቦርሳ፣ የደረቀ account ያላችሁ፣ ልክ እንደ እግዚአብሔር ቃል የደረቀ ነገር ይዛችሁ ብቻ፣ የደረቀ ትዳር፣ የደረቀ ዛሬ በኢየሱስ ስም ይለመለማል። የደረቀ ማህፀን እንደለመለመ እግዚአብሔር ልምላሜን ያደርጋል። እስኪ እጃችሁን አንሱና የደረቀ ነገር ይለመልማል። አረ እንደ ሰራዊት ከፍ አድርጉና የኔ በሉ እስኪ። የደረቀ ማንኛውም ነገር ዛሬ በሉ ይለመልማል። እግዚአብሔር ብሏል በሉ። የተገደለው በሉ እንደገና በሕይወት ይኖራል። እማምነው በሉ ያለኝን ተስፋ ነው በሉ። ጠላቴ ሆይ በሉ ደስ አይበልህ በሉ። ወድቄ አልቀርም በሉ። እነሳለሁ በሉ እስኪ። በኢየሱስ ስም ትነሳላችሁ። በኢየሱስ ስም ትሄዳላችሁ። በኢየሱስ ስም ትራመዳላችሁ። በኢየሱስ ስም ትገባላችሁ። በኢየሱስ ስም እግዚአብሔር ከእናንተ ጋር ይሆናል። የሰራዊት ጌታ እግዚአብሔር የእናንተን ሕይወት የእናንተን እንባ ከዓይናችሁ ላይ ያብሳል። አሜን በላይ ይታበሳል። ይኸውልሽ ዛሬ እግዚአብሔር ፊት ነው የምነግርሽ አይደል? የጌታ እጅ በእናንተ ላይ ሲመጣ፣ የእግዚአብሔር የአምላኬ እጅ በአንቺ ላይ ሲንቀሳቀስ፣ አንገትን አቀርቅር አይደለም ቀና ብለህ ትሄዳለህ። ይኸውልሽ እግዚአብሔር ሲጎበኝሽ፣ የተስፋ ቃል ሲፈጸም፣ ሰዎች ለቁም ነገር አትበቂም ብለው ለማበደር እንኳን ከልክለውሽ ከየት አምጥታ ትከፍላለች፣ ኑሮዋ የጣር ነው፣ ሕይወቷ የጥረት ነው፣ ነገሯ የሞት ነው ብለው ማለት ነው ገጥመውልሽ ዜማ ለቁም ነገር እንደማትበቃ ፊት ነስተው ጀርባ ሰጥተው የሄዱሽ እህት ወንድም ስሙኝ፣ ነገር ይቀየርና ትንሣኤ ይሆናል። እስኪ ትንሣኤ ይሆናል። እመኔ ዛሬ ማታ ትንሣኤ ይሆናል። ዛሬ ማታ በጌታ በኢየሱስ ስም ነገር ይቀየራል። እግዚአብሔር የለውጥ ፕሮግራም ይዞ መጥቷል። ሃሌሉያ! ይገርመኛል፣ የደረቀው እንዲለመልም። ከዚያ በኋላ ልክ እንዳዘዘኝ ትንቢት ስናገር ንፋስ መጣ፣ የተገደሉትን በሕይወት ይኖሩ ዘንድ እፍ አለባቸው። ልክ እንዳዘዘኝም ሳረግ እንደዚሁ ሆነ ይልና እኔ በጣም የሚገርመኝ ነገር ተነሱ የሚል ቃል አለ።
ሰራዊት ሆኑ። ነገርሽ ሰራዊት ይሆናል። እስኪ የኔ ነገር በሉ እስኪ ሰራዊት ይሆናል በሉ። በእውነት እላችኋለሁ በኢየሱስ ስም አትመቱም፣ ሰራዊት ትሆናላችሁ። ጠላት እንደገና በድርቀትና በስጋት አይመታችሁም። እንደገና በሕይወታችሁ ላይ ትንሣኤ ይታወጃል። እንደገና እግዚአብሔር ይጎበኛችኋል። ልክ ብዙ ሰዎች እንደዚህ ናቸው። በቃ ወድቀናል፣ ተስፋ ቆርጠናል ብለዋል። ልክ አሁን እንዳየነው እንደ እስራኤል ሕዝብ በባቢሎን ውስጥ እንደወደቁ፣ ኪዳን እያላቸው እንደሌላቸው እንደሆኑ፣ ሀገር አልባ እንደሆኑ፣ ተስፋ እንደሌላቸው፣ አምላክ አልባ እንደሆኑ፣ ከዛ እግዚአብሔር መጣ። ሕዝቤን አልተውም፣ ለሕዝቤ ቃል አለኝ፣ ሕዝቤን ካለበት አወጣዋለሁ፣ ሕዝቤን የምታደግበት ፕሮግራም አለ። እግዚአብሔር ዛሬ የቀጠረልሽ ማታ ያንቺ። እኔ ይህንን የእግዚአብሔርን ቃል እንድናገር ጌታ በልቤ በጣም አስቀምጦት ነው የእግዚአብሔርን ቃል እየተናገርኩ ያለሁትኝ። እመኑኝ፣ ጠላት የዘረጋው እጅ ከእናንተ ላይ ይቆረጣል። በአንጻሩ የሰራዊት ጌታ የእግዚአብሔር እጅ ይዘረጋላችኋል። የእግዚአብሔር እጅ በእናንተ ላይ ይንቀሳቀሳል። የወደቁ እጆች የወደቁ ሰዎችን ያነሳል። የእግዚአብሔር እጅ ማንሳት ትጀምራለች። እስኪ ታነሳኛለች በሉ። እመኑኝ፣ በጌታ በኢየሱስም ለውርደት የሆነው ለክብር ይሆናል። የሳራ ማህፀን ደርቆ እያለ ቃል መጣ እና የሳራን ዕድሜ እግዚአብሔር ያውቃል፣ በደንብ ያውቃል። ነገር ግን ሳራ ዕድሜዋን አይታ ማህፀኔ ደረቅ ነው፣ ሊሆን አይችልም፣ በሴቶች ያለው ልማድ ተቋርጧል፣ የኔ ማህፀን የድርቀት እንጂ የልምላሜ ወግ ማየት አይችልም ብላ ልክ እያዘነች ወይንም እየተገረመች ስትስቅ እግዚአብሔር እንደዚህ አለ፣ ሳራ ለምን ሳቀች አለ። ለምን አለ? Calculation ኑና ሂሳቡ ያለው በእኔ እጅ ነው አለ። ዘር የምሰጥ እኔ ነኝ። ከዛ ምን አለ እግዚአብሔር? እንደዚህ አለ፣ በውኑ ለእግዚአብሔር የሚሳነው ነገር አለን አለና እንደዚህ አለ፣ የዛሬ ዓመት ልክ በዛሬ ጊዜ ተመልሼ ስመጣ የደረቀ ማህፀን ልምላሜ፣ የሞተው ማህፀን በሕይወት ይኖርና፣ ስለዚህ ተስፋ የለውም የተባለው ተስፋ ያዝልና እመጣለሁ አለ። ልክ እግዚአብሔር እንደተናገረው በዓመቱ ሲመጣ ይስሐቅ መጥቷል። ዛሬ የሳቅ ዓመት ይሁንላችሁ። በኢየሱስም እስቃለሁ በሉ እስኪ እንደገና። በእውነት ትስቃላችሁ። አሜን። እና ሳቅ ይሆናል። ገረማት። እንዲህ ያለች፣ በዚህ ዕድሜ እግዚአብሔር በእውነት እኔ ያስበኛል፣ ጌታዬም ሸምግሏል፣ አሁን ፍትወት ይሆንልኛል፣ እንዴት ይሆንልኛል? እንዴት ነገሬ ሊታሰብ ይችላል? Already እኮ የጠበቅኩበት ጊዜ አልፏል። በፊት ነበር ተስፋ አድርጌ የነበረው፣ ለጌታዬ ለአብርሃም እግዚአብሔር ዘር እሰጣለሁ ባለ ጊዜ አምኜ ነበር። አሁን ግን አለች ጊዜው ረዝሟል አለች። እንደዚህ የምትሉ ሰዎች አላችሁ፣ ጊዜው ረዝሟል። አሁን እኮ ጊዜው ሄዷል። ከዚህ በኋላ በቀደም ነበር እንጂ፣ የዛሬ 10 ዓመት፣ የዛሬ 5 ዓመት ነበር እንጂ አሁንማ ነገሬን ትቼዋለሁ የምትሉ አላችሁ። አንቺ ነሽ የተውሽው፣ አንተ ነህ የተውከው። ሰማይ ግን ቀጠሮ ይዟል። እናንተ ናችሁ የተዋችሁት፣ እግዚአብሔር ግን ቀጠሮ ይዟል። ቀጠሮ የያዘው ጌታ ወደ ጓዳችሁ ይመጣል። ቀጠሮ የያዘው እግዚአብሔር ወደ እናንተ ቤት ይመጣል። ቀጠሮ ይዟል። እንዲህ ሊያደርግ፣ የሞተውን ሊያስነሳ፣ የወደቀውን ሊያነሳ ቀጠሮ ይዟል። የቀጠሮ ሰዓት ሊሞላ ነው። ለምን? እግዚአብሔር እንደዚህ ብሏል፣ እመጣለሁ፣ ነገር ይቀየራል። ማደሪያው ይባረክ። ስለዚህ በዚህ አልቀጥልም የሚለኝ ሰው ብቻ እንደዚህ ይላል። ለራሳችሁ ቃል ታወጣላችሁ። እጃችሁ ብድግ አድርጉና ዛሬ በሉ እስኪ፣ ከዚህ በኋላ በሉ እስኪ፣ በዚህ እንዳልቀጥል በሎ፣ ቃል መጥቶልኛል። አሁን ባለው በሎ አልቀጥልም በሎ፣ ይቀየራል በለዋ። እመኑኝ ዛሬ ማታ ነገር ይቀየራል። በድርቀት አትቀጥሉ፣ በውድቀት አትቀጥሉ፣ በሽንፈት አትቀጥሉ፣ በሐዘን አትቀጥሉ፣ በቅዞማ በሐዘን በእንጉርጉሮ አትቀጥሉ። ነገር ይቀየራል። ቃል መጣ እንደዚህ አለ። እንደዚህ የደረቁ አጥንቶች በሕይወት ይኖራሉ። በሕይወት ኑሪ ያለሽ እግዚአብሔር በሕይወት እንድትኖሪ ፈቃድ ተሰጥቷል። ጠላት እያየ በሕይወት ትኖራላችሁ። እስኪ ድምፃችሁን ከፍ አድርጉና እኔ በሕይወት እኖራለሁ በሉ። ተፈቅዶልኛል በሉ። እግዚአብሔር የተባረከ ይሁን። ስለዚህ አንድ ነገር እነግራችሁና እንጸልያለን። የሚገርመው በዚህ ነብዩ ያየው ነገር በነብዩ አገልግሎት ዘመን ይሄንን አያውቅም። ነብዩ የደረቀ ሲለመልም አይቶ አያውቅም። የሞተ በሕይወት ሲኖር አይቶ አያውቅም። ስለዚህ ምን አለ? ጌታ ሆይ፣ እኔ በእኔ አገልግሎት፣ እኔ እስካሁን በነበረኝ ልምድ የደረቁ ነገሮች ሲለመልሙ የሞቱ ሲነሱ አላየሁም። ነገር ግን እኔ ነኝ እንጂ ያላየሁት፣ እኔ ነኝ እንጂ የማላውቀው፣ አንተ ካልክ ግን የሞተ ብቻ አይደለም የሌለን ታመጣለህ።
አንተ ከተናገርክ የሌለን ወደ መኖር እንደምታመጣ እኔ አምናለሁ። ስለዚህ ኃላፊነቱ ለአንተ ስሰጥ እኔ አንተን ስለማምን ሰማይ አልነበረም ሰማይ ይሁን ብለሃል፣ ምድር አልነበረም ምድር ይሁን ብለሃል። ነገር እንደቀየርክ አውቃለሁ። ስለዚህ አሁንም አደርጋለሁ። ምን ብዬ አሁንም እናገራለሁ። ማን እንዳለ? አንተ እንዳልክ። ስለዚህ እናገራለሁ አሉ። ለምን? በአንተ ላይ እታመናለሁ። የአንተ ችሎታ ይህንን ያደርጋል። እኔ አልችልም፣ አንተ ትችላለህ። እግዚአብሔር ያልለመዳችሁትን ያልተለማመዳችሁትን በአገልግሎታችን ያልገጠመንን እንግዳ ነገር ያደርጋል። በሕይወታችን ያልገጠሙንን የማናቃቸውን አዲስ miracle ኦችን እግዚአብሔር ያደርጋል። እስከ አሜን በሉ። አሁን የሚመጣው ዘመን ድርቀት አብሮሽ አይገባም። በድርቀት አትገባም። አሜን በላይ። በድርቀት አልገባም የሚል አሜን ይበላይ። እንዴ እንደተመታችሁ አትገቡም፣ እንደወደቃችሁ አትገቡም። እንደተመታችሁ የሆናችሁ ሸለቆ ውስጥ ደርቀው ነበር፣ ብዙ ነበረ። በእነሱ አንጻር አሳልፈኝ አየኋቸው። ተስፋ የለባቸውም፣ ኪዳን አይታየባቸውም፣ ሕይወት አልባ ናቸው አለ። ነገር ግን በኪዳን መሰረት ግን ቃል እናገራለሁ አለ። እኔ እንደዚህ ብዬ እናገርባችኋለሁ። የደረቃችሁ፣ ተስፋ የቆረጣችሁ፣ የወደቃችሁ፣ የትላንትና ውድቀት ይከተለኛል ብላችሁ የምትሰጉ እነግራችኋለሁ፣ እግዚአብሔር ገደብ ያበጅለታል። እጃችሁ ራሱና ገደብ ይበጃል በሉ። እግዚአብሔር ገደብ ያበጃል፣ እናንተ ትገባላችሁ። በኢየሱስ ስም ተከትሏችሁ አይገባም። ልምላሜ ግን ይቀድማችኋል። ድርቀት በልምላሜ ይቀየራል። እደግማለሁ፣ የሰራዊት ጌታ እግዚአብሔር እንደዚህ ብሏቸዋል። የሞተው የወደቀው ነገራችሁ ሳይወድ በግዱ የእግዚአብሔርን ቃል ይሰማል፣ ነገር ይቀየራል። የሰማነውን ይባል። እንጸልይ።